በአፍሪካዋ ቦትስዋና ውስጥ ተንጣሎ የሚገኘው የኦካቫንጎ ዴልታ የዱር ሕይወት የሚያብብበት እንዲሁም ውብ ነገርና አደገኛ ነገሮች ተቻችለው ብሎም ተጣምረው የሚገኙበት ድንቅ ስፍራ ነው። በኦኮቫንጎ ውስጥ ከነፍሳት እስከ ግዙፎቹ አዳኞች ድረስ ለምግብ፣ ለመኖሪያ ግዛት እንዲሁም በሕይወት ለመቆየት በየዕለቱ ትግል ማድረግ የግድ ነው። ማዲታው ማለትም የአንበሶች እናት በመባል የምትታወቀው ጠንካራና ቁርጠኛ ሴት አንበሳም ከሶስት ደቦሎቿ እንዲሁም የመንጋውን ደህንነት ከሚያስከብር አንድ ወንድ ንጉሥ አንበሳ ጋር በዚሁ በኦኮቫንጎ ዴልታ ውስጥ ይኖራሉ። ማዲታው ቀኖቿን የምታሳልፈው ደቦሎቿን በመመገብና የዱር ሕይወትን በማስተማር ነበር። የሰዎች ለመኖሪያ በሚል የመኖሪያ ግዛታቸውን ወደ ኦካቫንጎ ዴልታ ማስፋፋት እንዲሁም የሕገ ወጥ አደን በአካባቢው ያሉ ታዳኝ እንስሳት እንዲቀንሱ ምክንያት ሆኗል። ይህም በአንበሳ መንጋዎች መካከል ምግብ ለማግኘት የሚደረገውን ፉክክር በመጨመር አካባቢውን ለኑሮ የማይመች አድርጎታል። በእንቅርት ላይ ጆሮ ደግፍ እንዲሉ በአንድ ኃያል ወንድ አንበሳ የሚመራ ተቀናቃኝ መንጋ ወደ ማዲታው መንጋ ግዛት ጥሶ መግባት ይጀምራል። የመንጋዋን ሕልውና አደጋ ውስጥ ሊከት የሚችል የሞት ድግስ ማዕበል እየመጣ መሆኑን የማዲታው ውስጥ ሹክ ይላት ጀመር። ማዲታው የማታውቀው ነገር ቢኖር መንጋዋ ላይ የተጋረጠው አደጋ የድፍረቷን፣ የጽናቷንና የእናትነት ደመነፍሷን ጥግ የሚፈትሽ የሕይወቷ ፈተና ጉዞ ጅማሮ እንደነበር ነው። በመጨረሻም የኦኮቫንጎ ዴልታ አደገኛው የሕይወት ገጽ ተገልጦ የማዲታው መንጋ በተቀናቃኞቹ ይወረራል። በሁለቱ መንጋዎች ንጉሥ አንበሶች መካከል የተደረገው ፍልሚያ በጭካኔ የተሞላ ሲሆን የነማዲታው መንጋ መሪም ተሸንፎ ከሸሸ በኋላ በፍልሚያው ስለተጎዳ ብዙም ሳይቆይ ሕይወቱ ታልፋለች። አዲሱ ንጉሥ አንበሳም በአንበሶች ዓለም ልማድ መሰረት የቀድሞውን ንጉሥ ደቦሎች በመግደል የራሱን የዘር ሐረግ ማስቀጠሉ አይቀሬ መሆኑ ማዲታውንና ሶስት ደቦሎቿን አደጋ ውስጥ የሚጥል ነገር ነበር። ማዲታውም ለሁለተኛ ጊዜ ሊመጣባቸው ያለውን አደጋ በፍጥነት ታስተውለዋለች። ራሳቸውን ከጥቃት መከላከል የማይችሉ ደቦሎቿን በቶሎ ማዳን አለባት። ነገር ግን ይሄን ለማድረግ በአንጻራዊ ሁኔታ ደህንነቱ የተጠበቀውን የመኖሪያ ግዛቷን ጥላ መሸሽና በሽሽት ውስጥ በአይቀሬነት የሚያጋጥሟትን እንደ ተራቡ አዳኝ እንስሳት ያሉ አደገኛ ሁኔታዎችን በመጋፈጥ ዋጋ ከፍላ ደቦሎቿን ለማዳን መወሰን ይኖርባታል። ታዲያ ማዲታው ምን ትወስናለች? የአዲሱን ንጉሥ ተቀባይነት አገኛለሁ በሚል ተስፋ የደቦሎቿን ሕይወት ገብራ የራሷን ነፍስ ታተርፍ ይሆን? ወይስ ለሷም ሆነ ለደቦሎቿ አደገኛውን የሽሽት ሕይወት በመምረጥ የጽልመቱን ጉዞ ትጀምረዋለች? ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሉቮፒያ ቲዩብ ቤተሰቦችና ተከታታዮች እንደምን ቆያችሁልን? ዛሬ ማዲታው በመባል ስለምትጠራ ጀግናና ድንቅ ሴት አንበሳ እውነተኛ ታሪክ በጣፈጠው አተራረካችን ጀባ እንላችኋለን። የታሪኩን መጨረሻ በማየት እንድትገረሙና እንድትዝናኑ እየጋበዝን ቪዲዮውን ለፍተን ስለምንሰራው like በማድረግ እንድትጀምሩት እንዲሁም ቻናላችንን subscribe እና share በማድረግ ድጋፋችሁን እንድታሳዩን በትህትና እንጠይቃለን። አንበሳዋ አደገኛውን የሽሽት ጉዞ ከሶስቱ ደቦሎቿ ጋር እንዳትጀምር ሴትነቷና ብቸኝነቷ ተዳምረው ፍርሃት ስላጫሩባት ለጊዜውም ቢሆን እንድትሽመደመድ ያደርጓታል። ይሁን እንጂ የደቦሎቿ ምስኪንነትና በእሷ ጥበቃ ላይ ተማምነው መኖር በእይታዋ ውስጥ መግባቱ እንዲሁም ለደቦሎቿ ያላት እናታዊ ፍቅር ፍርሃቷን በመርታት ወደፊት የመገስገስ ቁርጠኝነቷ እንዲቀጣጠል ያደርጋሉ። ስለዚህም ማዲታው የልጆቿን ሕይወት ለማትረፍ ምንም ያህል ዋጋ ሊያስከፍላት ቢችልም ግዛቷን ጥላ ለመሸሽ ትወስናለች። እናም ዕድሜ ልኳን ታውቀው የነበረውን ብቸኛ ቦታ ጥላ ወደ ማታውቀው መዳረሻዋ እግሮቿን ማቅናት ትጀምራለች። በዚህ የሽሽት ጉዞ ውስጥ የማዲታው ብቸኛ አጋሮች ውስጣዊ የእናትነት ደመነፍሷና ለበርካታ ዓመታት በኦኮቫንጎ ውስጥ ያካበተችው ልምድ ነበሩ። ውሃ የት ማግኘት እንደምትችል፣ አደገኛ ታዳኝን እንዴት ማደን እንዳለባትና ፍልሚያን መች ማድረግ እንደሌለባት በጠቅላላው ከተፈጥሮ ተምራለች። ጉዞዋን ወደ አንድ ትንሽዬና በጎሾች የተሞላች ደሴት እያቀናች ያለችው ማዲታው ወደ ደሴቷ ለመግባት ማቋረጥ ያለባት ምሕረት የለሽ በሆኑት የናይል አዞዎች የተሞላ አደገኛ ወንዝ አለ። አንበሶች በተፈጥሯቸው ውሃን በተለይም ደግሞ አደጋ በሚያደርሱ አውሬዎች የተሞላን ወንዝ እንዲዳፈሩ ደመነፍሳቸው አይፈቅድላቸውም። ነገር ግን የማዲታው እናታዊ ደመነፍስ ፍርሃቷን እንድታሸንፍ ስላደረጋት አይኖቿ አደገኛው ወንዝ እንቅስቃሴ ላይ እንደተተከሉ ደቦሎቿን ወደ ወንዙ ዳር ታመጣቸዋለች። በመሆኑም ደቦሎቿ ውሃው ጠርዝ ጋር ከደረሱ በኋላ ስለፈሩ ለመግባት ማመንታት ይጀምራሉ። በመጨረሻም ቆራጧ ማዲታው ለደቦሎቿ እንዲከተሏት ምልክት በመስጠት ወንዙ ውስጥ ትገባለች። የፈሩት ደቦሎችም የእናታቸውን ትዕዛዝ ተከትለው ወንዙን ማቋረጥ ሲጀምሩ አደገኛው የወንዙ ድራማ ይጀምራል። ያደፈጠ አዞ ከጥልቁ የወንዙ ክፍል ውስጥ በመውጣት ግዙፉን አፉን በመክፈት አንዱን ደቦል ይውጠዋል። ማዲታውም በኃይል እያጓራች በድፍረት ወደ አዞ መምጣት ብትጀምርም ግን ያሻውን ያገኘውን አዞ በፍጥነት ወደ ወንዙ ውስጥ ገብቶ ይሰወራል። ድንጋጤና ሐዘን እንደ መብረቅ የመታት ማዲታውም ባለችበት ደርቃ ትቀራለች። ይሁን እንጂ የተቀሩት ሁለት ደቦሎቿ ለቅሶ ከድንጋጤዋ ስላባነናት ወንዙን ማቋረጧን መቀጠሏ የግድ መሆኑን ትገነዘባለች። ስለዚህም የደረሰባትን የሐዘን ሕመም በመዋጥ ሁለት ደቦሎቿን ይዛ ወንዙን ታቋርጣለች። ይህ ለማዲታው ድል ቢሆንም ግን ከዚህ በኋላ ለሚያጋጥሟት ችግሮች ጅማሮ ነበር። ማዲታው ደሴቱ ላይ ስትደርስ ድካምና ሐዘን እንደተጫኗት ሰውነቷ ቢያሳብቅባትም ግን አሁን እረፍት የምታደርግበት ጊዜ የላትም። ምክንያቱም ደግሞ ከደቦሎቿ ጋር የመጣችበት አዲሱ ደሴት አንበሶችን በቀላሉ መግደል በሚችሉት ጎሾች ግርግር የተሞላ በመሆኑ አንድ የተሳሳተ እርምጃ መራመድ ማለት ውጤቱ ሞት ሊሆን ይችላል። ስለዚህ ማዲታው ቀጣይ የጉዞ እቅዷን እስክታዘጋጅ ድረስ ደቦሎቿን የምትደብቅበት ደህንነቱ የተጠበቀ ቦታ ማፈላለግ ትጀምራለች። በኋላም በአንድ አለት ውስጥ ትደብቃቸዋለች። ደቦሎቿንም ሆነ ራሷን ለመመገብ ክፉኛ መቁሰልን ወይም ሞትን በመጋፈጥ ጨካኞቹን ጎሾች ማደን የግድ ይላታል። ለቀናትም በደሴቱ ውስጥ በመዟዟር መልክዓ ምድራዊ አቀማመጡንና የጎሾቹን እንቅስቃሴ ማጥናት ትጀምራለች። የጉዞው ድካም ባይለቃትም ግን የልጆቿ የረሃብ ዋይታ ለአደን እንድትነሳ ያደርጋታል። ከዚያም ከመንጋው የተነጠለን ታዳጊ ጎሽ ለማደን ማድባት ትጀምራለች። ጎሹም በድንገት ማዲታውን ስለተመለከታት የድረሱልኝ ጩኸቱን ማሰማት ይጀምራል። ወዲያውም የጎሾች መንጋ የከበባት ማዲታው ሕይወቷን ለጥቂት አትርፋ በማምለጥ ልጆቿን ወደ ደበቀችበት አለት ትመለሳለች። ያልተሳካው የመጀመሪያ የአደን ሙከራዋም ወደፊት ለሚጠብቋት በርካታ ፈተናዎች ጠንካራ ማስታወሻ ነበር። አደገኛ የሆኑ አዳኝ እንስሳትም ማዲታውና ልጆቿ ብቸኞች እንደሆኑ ማስተዋል ይጀምራሉ። ስለዚህም የጅቦች መንጋ በማዲታው ዙሪያ ማንዣበብና ደቦሎቿን ለማጥቃት ትክክለኛውን ተጋላጭ የሚሆኑበትን ቅጽበት መጠባበቅ ይጀምራሉ። በዚህ የተነሳም ማዲታው ያለማቋረጥ ደቦሎቿንና ራሷን ለመጠበቅ ትገደዳለች። ይሁን እንጂ ታሪክ ራሱን ደግሞ የራሷው ዘር ከሆኑ ሌሎች አንበሶች ጥቃት ሊከፈትባት ነው። ሲልቨር አይ በመባል የምትጠራ አንድ አይን የሌላት ሴት አንበሳና የምትመራው የሴት አንበሶች ስብስብ የሆነ መንጋ የማዲታው በደሴቱ ላይ መኖር አልጣማቸውም። ምክንያቱም መንጋው አደገኛውን ወንዝ አቋርጦ የመጣው የሌሎች መንጋዎችን ለምግብ የሚደረግ ትንቅንቅ ለማስወገድ በመሆኑ ነበር። ማዲታው ዙሪያ ገባዋን በጠላቶቿ በመከበቧ ውጥረቷ ይጨምራል። በዚህ ሁሉ ማባሪያ የሌለው መከራ ውስጥ የገባችው ማዲታውም ከብዙ ያልተሳኩ ሙከራዎች በኋላ አንድን ታዳጊ ጎሽ በማደን ለተራቡት ደቦሎቿ ይዛ ትመጣለች። ነገር ግን ያገኘችው ትንሽዬ የስኬት ድል ብዙም መቆየት የቻለ አልነበረም። ያደነችው ጎሽ ትኩስ ስጋ ሽታም የጅቦችን መንጋ አፍንጫ በፍጥነት በመሳብ እያሽካኩ ከነ ልጆቿ እንዲከቧት ያደርጋል። ስለዚህም ጅቦቹን መከላከል እንደማትችል የገባት ማዲታው የቻለችውን ያህል ስጋ አስጥላና የተቀረውን ጥላ ከደቦሎቿ ጋር ታፈገፍጋለች። ከዚያም በሌላ ቀን ማዲታው ምሽት ላይ ከአደን ስትመለስ ሁለቱንም ደቦሎቿን ታጣቸዋለች። በከፍተኛ የመሸበር ስሜት ውስጥ ሆናም አለታማውን መልክዓ ምድር እየተዘዋወረች ደቦሎቿን መጣራት ትጀምራለች። ከአንድ ሰዓት አድካሚ ፍለጋ በኋላም በብቸኝነት ፍርሃት የተዋጠች ነገር ግን ያልተጎዳች ሴት ደቦሏን ታገኛታለች። ልቧ በሐዘን የተሰበረውና ተስፋ የቆረጠችው ማዲታውም ሌሊቱን በሙሉ ፍለጋዋን ብታደርግም ግን ወንዱ ደቦሏን ልታገኘው አልቻለችም። ጎህ ሲቀድም ማዲታው ደቦሏ በጅቦች ወይም በሌላ አዳኝ አውሬ ተበልቶ ሊሆን እንደሚችል በመደምደም ድንኳን ቀልሶ ሐዘንን ለማስታመም ጊዜ በማይሰጠው አደገኛው የኦኮቫንጎ መሬት ላይ አሳዛኙን እውነታ እየመረራትም ቢሆን ዋጥ ታደርገዋለች። የደረሰባት ሐዘን ቁርጠኝነቷን ስለጨመረው ማዲታው ከበፊቱ የበለጠ ጥንቁቅና ዘዴኛ ትሆናለች። ስለዚህም የደሴቱን መልክዓ ምድራዊ አቀማመጥ በመጠቀም ለእያንዳንዱ የአደን እንቅስቃሴዋ በጥንቃቄ እቅድ መንደፍ ትጀምራለች። ማዲታው እንቅስቃሴዎቿን በድቅድቅ ጨለማ ውስጥ ማድረግ የጀመረች ሲሆን በቻለችው አቅም ከፍልሚያ ትርቃለች። ቀናት እያለፉ ሲሄዱም ማዲታውም ሆነች ሴት ደቦሏ በደሴቱ ላይ የሚያጋጥሟቸው ስንክሳሮች በአደገኛ ሁኔታ እየተባባሱ ይሄዳሉ። ምንም እንኳን ማዲታው በትግልም ቢሆን እስካሁን ድረስ ብትቆይም ግን ከሌሎች አዳኝ እንስሳት የሚደርስባት የማያቋርጥ ጫና ከመኖሩም በዘለለ በአካባቢው ያለው ተፈጥሯዊ ሀብት መመናመን ይጀምራል። ከዚህ በተጨማሪም የሲልቨር አይና የመንጋዋ መኖር ጎልቶ መታየት ይጀምራል። ለማዲታው በአንድ ወቅት እንደ ስደተኛ መጠለያ ሆኖ የነበረው ደሴት አሁን ላይ በአደገኛ ወንዝና በጠላቶቿ የተከበበ ወህኒ ቤት ሆኖባታል። ሲልቨር አይና መንጋዋ በጣም ጠንካሮች ሲሆኑ አደገኛውን ወንዝ አቋርጠው ወደ ደሴቱ የመጡት ምግብንና የመኖሪያ ግዛትን ፍለጋ በመሆኑ ማዲታው በእነሱ አይን ሳይጠሩት ድግስ ላይ የመጣ ድንኳን ሰባሪ ትሆናለች። ምንም እንኳን ማዲታው እስካሁን ድረስ ቀጥተኛ የሆነን ፍልሚያ ከሲልቨር አይና ከመንጋዋ ጋር ባታደርግም ግን የመንጋው በደሴቱ ላይ በስፋት መዘዋወር ነገሮች በከፍተኛ ሁኔታ በስጋት የተሞሉ እንዲሆኑባት ያደርጋል። እናም ማዲታው የጊዜ ጉዳይ እንጂ ከዚህ መንጋ ጋር መፋለሟ የማይቀር ነገር እንደሆነ ደመነፍሷ ሹክ ብሏታል። ከድጡ ወደ ማጡ እንዲሉ ከየት መጡ ሳይባል የአደገኞቹ ጎሾች መንጋ ማዲታው ልጇን የደበቀችበት አለት ዙሪያ በቅርበት ሆኖ መንቀሳቀስ መጀመራቸው ያላሰበችው አደገኛ ሁኔታ ውስጥ ይከታታል። ጎሾቹ እንዳይመለከቷቸው እየሰጋች ያለችው ማዲታው በድንገት ደቦሏ ከረሃብ የተነሳ መጮህ ትጀምርባታለች። ይህ ደግሞ የጎሾቹን መንጋ ብቻ ሳይሆን የሲልቨር አይንና የመንጋዋን ትኩረት ወደነ ማዲታው የሚያስደርግ አደገኛ ድምጽ በመሆኑ ማዲታውን አየር የማያስተነፍስ አጣብቂኝ ውስጥ ይከታታል። አሁን ማዲታው ደቦሏን ወደ ሌላ ደህንነቱ የተጠበቀ ቦታ ለመውሰድ የተጋረጠባትን አደጋዎች ትጋፈጣቸዋለች ወይስ ለሷም ሆነ ለደቦሏ ሕይወት አስጊነታቸው እየጨመረ የመጡትን አደጋዎች ባለችበት ሆና ለመጋፈጥ ትወስን ይሆን? ውጥረት በከፍተኛ ሁኔታ ስለተጫነ ማዲታው ለመጀመሪያ ጊዜ የነበራት እርጋታ ይናጋል። ማዲታው ምንም አይነት የቡድን አጋር የሌላት ሲሆን ጠላቶቿ ደግሞ ለቁጥር እንኳን የሚያዳግቱ ናቸው። በመጨረሻም ማዲታው ቁልፍ የሆነ ውሳኔን የምታደርግበት ጊዜ ላይ ትደርሳለች። ለበርካታ ቀናትም ማዲታው ከሲልቨር አይና ከመንጋዋ እንዲሁም ከአደገኞቹ ጎሾች በተለያዩ ዘዴዎች ራሷንና ደቦሏን ስታሸሽ የቆየች ቢሆንም በዛሬዋ ዕለት ግን መጥፎ አጋጣሚ ለደቦሏ ምን እንደደገሰላት አላወቀችውም ነበር። ማለዳ ላይም ጀንበሯ ለአካባቢው የሰጠችውን እርጋታ የጎሽ መንጋዎች የሚያሰሙት ድምፅ እንዳልነበር ያደርጉታል። እረፍት በሌላቸው ጎሾች የተሞላው መንጋ በቡድን የሚደረግ የግርግር ሩጫን በማስነሳቱ በደሴቱ ላይ ማዕበል የተነሳ ይመስላል። ማዲታው መሬቱ ከጎሾቹ የግርግር ሩጫ የተነሳ ሲንቀጠቀጥ ካልተሳካ የአደን ሙከራዋ እየተመለሰች ነበር። ከዚያም ጎሾቹ ለማዲታው የመጠጋት ዕድል እንኳን ባለመስጠት ደቦሏ ወደ ተደበቀችበት አለት ያመራሉ። እሷም በተስፋ መቁረጥ የተተበተበውን እግሯን አነሳስታ በፍጥነት ደቦሏ ወዳለችበት ዓለም በመሄድ የጎሽ መንጋውን ትኩረት ለማስቀየስ ብታጓራም ግን ጩኸቷ ከጎሾቹ መንጋ የእግር ኮቴ ድምፅ አንጻር እዚህ ግባ የሚባል ስላልነበር ማባረሩ ሳይሳካላት ይቀራል። ጎሾቹ ከሄዱም በኋላ ማዲታው ወደ ሴት ደቦሏ ስትሄድ ቆስላ እንዲሁም ጀርባዋ በተለይ አከርካሪዋ በጣም ስለተጎዳ መቆም አቅቷት ታገኛታለች። ይህ ዱብዳም ለማዲታው ከፍተኛ የሐዘን ጠባሳን ይጥልባታል። ምንም እንኳን ማዲታው ደቦሏን መጠበቋን መቀጠል ብትፈልግም ግን ከዚህ በላይ እዚህ አካባቢ መቆየት ለራሷም ሆነ ለደቦሏ ሕይወት አደገኛ እንደሆነ ተገንዝበዋለች። ስለዚህም ማዲታው በከፍተኛ ሁኔታ እያዘነች ቢሆን ደቦሏን ትታት ለመሄድ ከወሰነች በኋላ ጉዞ ትጀምራለች። አልሄድ ካሏት እግሮቿ ጋር እየታገለች የምትጓዘው ማዲታው በራቀች ቁጥር የደቦሏ የለቅሶ ድምፅ ከናካቴውም ከጆሮዋ ይጠፋል። ማዲታው የራሷን ሕይወት ለማትረፍ ቅድሚያውን መውሰዷ የግድ ነበር። ከዚያም የደረሰባት ልብ የሚሰብር ሐዘን ወደ መራር ቁጣ ይቀየራል። የዛን ቀን ምሽት ላይ ሲልቨራይና መንጋዋ ማዲታው ወደምታድንበት ቦታ አቅራቢያ በድንገት ይመጣሉ። ማዲታው በዚህ ጊዜ ከዚህ መንጋ እይታ ከመደበቅ ይልቅ ባለችበት በቁጣ እየተንበለበለች መሬቱን ቆንጠጥ በማድረግ በተጠንቀቅ ትቆማለች። በእድሜም ሆነ በልምድ ከማዲታው የምትበልጠው ሲልቨራይ ለበላይነትና በሕይወት ለመቀጠል የሚደረገውን ፍልሚያ ወደፊት በመጠጋት ታስጀምረዋለች። በደረሱባት መሪር መከራዎች ውስጧ ያረረው ማዲታውም ያለ የሌለ ኃይሏን ተጠቅማ ሲልቨራይን በመቦጫጨርና በመምታት ንዴቷን ስትወጣ ደሴቱን ደጋግሞ በማስተጋባት ያጥለቀለቀ የማጓሪያ ድምፅ ታሰማለች። ያላሰበችው ነገር የገጠማት ሲልቨራይም ደም በደም ሆና ስትወድቅ ማዲታው እላያ ላይ በመቆም የበላይነቷ አሁን ላይ ጥያቄ ውስጥ የሚገባ አለመሆኑን ታሳያለች። ይህ ፍልሚያ የማዲታው የሽሽት ጉዞ አቅጣጫ እንዲለወጥ ያደርጋል። በፍልሚያው ድል ያደረገችው ማዲታው አሁን የደሴቱ መሪ ሆናለች። በሲልቨራይ ስር ይመሩ የነበሩት ሴት አንበሶችም የማዲታውን ጥንካሬና ቆራጥነት ስላስተዋሉ ለበላይነቷ ለመገዛት ይስማማሉ። በአንድ ወቅት በጠላቶቿ የነበሩት ሴት አንበሶች አሁን አጋሮቿ በመሆናቸው በስደት ጉዞዋ ውስጥ ለመጀመሪያ ጊዜ ከብቸኝነቷ ጋር ትፋታለች። ስለሆነም አንበሶቹ በህብረት የሚያድኑ ሲሆን ያገኙትንም ተካፍለው ይመገባሉ። ማዲታው የመሰረተችው አዲስ መንጋ በቁጥር በርከት ያሉ አባላት ያሉት በመሆኑ ትኩረቷን አደንና የተረጋጋ የመኖሪያ ግዛትን መመስረት ላይ ለማድረግ ያስቻላት ሕይወቷን በአዲስ መልክ መገንባት ትጀምራለች። ምንም እንኳን የደቦሎቿ ሐዘን ከውስጧ ባይወጣላትም ግን በአዲሱ መንጓ ቤተሰባዊነት ለመጽናናት ትችላለች። ከዚያም አንድ ቀን አንዳች ተአምራዊ ነገር ይፈጠራል። ይህ ተአምራዊ ክስተት ምን ይሆን? ማዲታው በደሴት ውስጥ እየተዘዋወረች እያለ አንዳች የምታውቀውን አይነት ድምፅ ትሰማለች። ድምፁ መጀመሪያ ላይ በትንሹ ይሰማ የነበረ ሲሆን በኋላ ላይ ግን እየጨመረ ይመጣል። እናም ማዲታው ዞር ብላ ስትመለከት ሞቷል ብላ በልቧ ውስጥ የቀበረችው ጠፍቶ የነበረው ወንድ ደቦሏ ነበር። ደቦሉ በሕይወት ያለ ቢሆንም ግን ደክሞና ተርቦ ነበር። የደቦሏ ሕይወት መመለስ ለማዲታው ከሽልማትም በላይ ነው። ምክንያቱም ይህ ተአምራዊ ክስተት የማዲታውን በፍልሚያ ድል እያደረጉ ወደፊት የመገስገስ ፍላጎት የሚያቀጣጥል በመሆኑ ነበር። ስለዚህም ማዲታው ደቦሏንና አዲስ የምትመራውን መንጋ ከጎኗ በመያዝ የተረጋጋ ግዛትን በድጋሚ መገንባቷን ትቀጥላለች። በዚህም በአንድ ወቅት ለሷም ሆነ ለምትመራው መንጋ ሴት አንበሶች የእሳት ያህል የነበረው ደሴት አሁን ላይ ወደ ገነትነት ተቀይሯል። ማዲታው ለወንዱ ደቦሏ በሕይወት ለመቀጠል የሚያስፈልጉትን ክህሎቶች ማለትም እንዴት ማደን፣ ራሱን እንዴት ከጥቃት መከላከል እንዲሁም ከቦታ ቦታ በውስብስቡ ደሴት ላይ እንዴት መዘዋወር እንደሚችል ታሰለጥነዋለች። የዚህ ደቦል መኖር ደስታው ለሷ ብቻ ሳይሆን ለመንጋውም ጭምር ነበር። ምክንያቱ ደግሞ ይህ ደቦል ለወደፊቱ ይህን መንጋ የመረከብና የማስተዳደር እንዲሁም ዘራቸውን የማስቀጠል ተስፋ ያለው ስለሆነ ነው። ምንም እንኳን ማዲታው ወኔ ያላትና መስዋዕትነትን የከፈለች አንበሳ ብትሆንም ግን በዱር ሕይወት ውስጥ ላለመሞት ጥንካሬ ብቻውን ዋጋ እንደሌለው፣ ከዚህ ይልቅ ከለውጦች ጋር ቶሎ መላመድ፣ ጽናትና የማይበጠስ ፍቅር አስፈላጊ እንደሆኑ ታሳይታለች። ወንዱ ደቦሏም ባገኘው ስልጠና ብቁ ሆኖ በአደገኛው ደሴት ላይ ለብቻው መዘዋወር ብሎም በእሷና በመንጋው ጥበቃ የእሷን የወኔ መንፈስ በደመነፍስ ውስጥ ሰንቆ ወጣት ለመሆንና የመንጋውን ዘር ለማስቀጠል ብቁ ደረጃ ላይ ይደርሳል። በርካታ ውጣ ውረዶችን ያለፈችው ጠንካራዋ ሴት አንበሳ ማዲታው እንደለመደችው ደሴቱን ሙሉ በሙሉ በቁጥጥሯ ስር በማድረግ እንዲሁም ከመንጋነት በዘለለ በቤተሰባዊ መተሳሰብ ፍቅር የሚኖር የአንበሶች ስብስብን በመመስረት ዛሬም ድረስ ሊፋቅ የማይችል ታሪካዊ አሻራን በደመነፍሳዊ ብዕሯ ከትባ ለማስቀመጥ ችላለች። የአንበሶች እናት የሚል ትርጓሜ ያለው ማዲታው የሚለው ስም የሚገባት አንበሳ መሆኗን በተግባር አሳይታለች። ቤተሰቦች፣ ወደ ሀገረ ቦትስዋናው የኦኮቫንጎ ዴልታ በምናብ ይዘናችሁ ተጉዘን ድንቁን የማዲታውን እውነተኛና አስገራሚ የጫካ ታሪክ እንዲህ አስቃኘናችሁ። በሌላ ልብ አንጠልጣይ እውነተኛ የጫካ ውስጥ ታሪኮች ተመልሰን እስከምንገናኝ ቸር ቆዩልን።